የአዲስ አበባ ከተማ አስተዳደር የበጀት ዓመቱን የ9 ወራት እቅድ አፈጻጸም ሲገመግም የተሻሉ አፈጻጸሞች ተመዝግቦባቸዋል ከተባሉ ተግባራት አንዱ የህብረተሰብ ተሳትፎ እንቅስቃሴ ሲሆን፣ ከህዝብ ተሳትፎ ከ4 ቢሊዮን ብር በላይ ሀብት በማሰባሰብ በርካታ የተለያዩ ጠቀሜታ ያላቸውን ተግባራት ማከናወን መቻሉ ተገልጿል። ህዝቡን በማሳተፍ የከተማዋን ሰላምና ጸጥታ ለማረጋገጥ የተከናወነው ተግባርም መልካም ውጤት ከተመዘገበባቸው ተግባራት መካከል አንዱ መሆኑን ከንቲባ አዳነች አቤቤ ተናግረዋል።
ህብረተሰቡንም አሳትፈን መላው አመራርም አስተዋጽኦ ያደረገበት ሰላም ነው። ሰላምን ከማስፈን አንጻር አዲስ አበባ ላይ ዘንድሮ ብዙ እኩይ የከተማዋን የማተራመስ ተግባራት ለመፈጸም ታቅደው ነበር። ማስቀረት ችለናል። ይሄን ማስቀረት ችለናል። የጸጥታ አካሉም እንዲተባበርና በጋራ ተቀናጅቶ እንዲሰራ አስፈላጊውን ድጋፍ ሰጥተናል።
የከተማ አስተዳደሩ በአስቸጋሪ ሁኔታ ውስጥም ሆኖ ከ160 በላይ ፕሮጀክቶችን በተጠቀሰው ጊዜ ውስጥ መፈጸም መቻሉም በመልካም አፈጻጸም ከተጠቀሱት ጉዳዮች መካከል ነው።
169 ፕሮጀክት በዚህ አምና ምን ላይ እንደነበሩ መጀመሪያ ገምግመን ስለነበረ ፕሮጀክቶቹ ከዚህ በላይ መሄድ ይችሉ ነበረ የሚሉትን ማየት ተገቢ ነው። ይህን ያህል ፕሮጀክት ግን መፈጸም መቻላችን በጥንካሬ መወሰድ መቻል አለበት። በተለይ መንገድ በጥንካሬ መወሰድ አለበት። ውሃ በዚህ ሁሉ challenge ውስጥ እነዚህ ፕሮጀክቶች successful ሆኖ በዚህ አመት ለውሃ የታቀዱት ፕሮጀክቶች እስካሁን ባለን ግምገማ የሚሻገሩ የሉም።
በበጀት ዓመቱ 9 ወራት ለ340,638 ዜጎች የስራ ዕድል መፍጠር የተቻለ ሲሆን፣ ይህም የተሻለ ውጤት ከተመዘገበባቸው ዘርፎች መካከል አንዱ መሆኑን ከንቲባ አዳነች ይናገራሉ። ከገቢ አሰባሰብ ጋር ተያይዞ የታክስ ገቢን ከእቅድ በላይ 43.1 ቢሊዮን ብር በ9 ወራት ውስጥ ለመሰብሰብ የተቻለ ሲሆን፣ አፈጻጸሙ ምንም እንኳን መልካም ቢሆንም ከተማዋ የምታመነጨውን ገቢ አሟጦ ለመሰብሰብ ትኩረት ሊሰጠው እንደሚገባ ነው ከንቲባ አዳነች አቤቤ ያሳሰቡት።
በጥቅሉ የገቢ አሰባሰባችን ተቀይሯል trend ኡ። ይህንን appreciate አድርገን ተነስተን ጥሩ አፈጻጸም በጥቅሉ ስናይ የታክስ ገቢ ከ100% በላይ ስላሳካን ተቋሙ ራሱን መመዘን ያለበት ዘንድሮ ከያዝነው እቅድ ጋር ብቻ ሳይሆን ከ potential ኡ ጋር ነው። አጠቃላይ አዲስ አበባ ያላት የገቢ አቅም በተለይ ደግሞ ያቀድናቸው ማዘጋጃ ቤታዊ ገቢንም ጨምሮ ትኩረት ይጠይቃል ማለት ነው።
በትምህርት፣ በጤና፣ በጽዳትና ውበት፣ በተቋም ሪፎርም ግንባታ ደረጃ የተሻሉ አፈጻጸሞች የተገኙባቸው መስኮች እንደሆኑም ተገልጿል። ሌብነትና ብልሹ አሰራርን መታገልን አጀንዳ በማድረግና የጥቆማ ስርዓትን በመዘርጋት የተከናወነው ተግባር ውጤት እያስገኘ ቢሆንም በየተቋማቱ ተጠናክሮ መሄድ ይገባዋል ነው ያሉት። የኑሮ ውድነቱን ለመቀነስ የተከናወነው ተግባርም በመልካም አፈጻጸም የተገመገመ ሲሆን ይህንን አጠናክሮ ማስቀጠል ያስፈልጋል ነው ያሉት።
መጀመሪያ እንግዲህ ትኩረታችን ለሰው ነው። ዛሬ ሰው በልቶ ማደር አለበት። በተቻለ መጠን አዲስ አበባ ላይ ህዝቡ ላይ ያለውን የኑሮ ውድነት ለመቀነስ ያለንን ነገር ለህዝቡ ማድረስ ችለናል ማለት ነው። በምርት ማስገባትም Sunday market በመፍጠርም ንግዱ ላይ ያለውንም ህገወጥነት ለመቆጣጠርና ሰንሰለቱንም አጠር በማድረግ በኩል እስካሁን ድረስ የተገኙ ውጤቶች ጥሩ ነው። ንግድ ቢሮ ሸገር ዳቦ ላይ የጀመረው፣ ህገወጥነትን መቆጣጠር ላይ የጀመረው፣ ግብረ ኃይሉ የሰራ ያለውን ስራ በበጎነት መውሰድና ማስቀጠል ያስፈልጋል።
በበጀት ዓመቱ ቀሪ ወራት ሰላምን ዘላቂ ማድረግ፣ ፕሮጀክቶችን ማጠናቀቅ፣ የኑሮ ውድነትን መግታትና የመሳሰሉ ማህበራዊና ኢኮኖሚያዊ ጠቀሜታ ያላቸውን ተግባራት ማከናወን ትኩረት እንደሚሰጠው ከንቲባ አዳነች አቤቤ ተናግረዋል።
ቀጣይ ትኩረታችን አንዱ ሰላማችንን ቀጣይ ማድረግ ነው። የጽንፈኞችን አጀንዳ ማክሸፍ ነው። እያንዳንዱ አመራር ኃላፊነት አለበት። 63 ፕሮጀክቶች አሉ ሊያልቁ የደረሱ፣ ማለቅ አለባቸው በዚህ 2 ወር ውስጥ። የኑሮ ውድነት አሁንም የርብርባችን ማዕከል ነው። የኑሮ ውድነትን ማቃለል፣ አገልግሎት አሁንም የርብርባችን ማዕከል ነው። ጠንከር ያለ የ supervision ክትትል ድጋፍን ማዕከል ያደረገ መሄድ መቻል አለበት። ሌብነትና ስርዓት አልበኝነትን መከላከል አሁንም የቀጣይ የርብርባችን ማዕከል ነው። ህብረተሰቡን ማሳተፍ፣ የከተማ ግብርና አሁንም የርብርባችን ማዕከል።
አመራሩ የተጀመረውን ተቋማዊ ሪፎርም ስራ በትብብር ለማከናወንና ለማጠናቀቅ በቀሪ ጊዜ ትኩረት እንዲሰጠው ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል።
ተቋማዊ ሪፎርም የጋራ አጀንዳችን ነው። የአደረጃጀት፣ የአሰራር፣ የቴክኖሎጂ፣ የአደረጃጀት፣ የአሰራር፣ የቴክኖሎጂ የተደገፉ ስራዎች። ስለዚህ ተቋማት ከአደረጃጀት አኳያ ምን ላይ ናቸው ያሉት? በአሰራር ምንድነው ያላቸው አሰራር? በቴክኖሎጂ የትኞቹ ቴክኖሎጂዎች ናቸው ተግባራዊ እየተደረጉ ያሉት በሚል መለካት የሚያስችል ስርዓት እየዘረጋን መሄድ መቻል ያለብን ይመስለኛል። ተቋማት በዚህ ነው የምንፈትሻቸው።
የከተማዋን ሰላምና ጸጥታ ማረጋገጥም ለውስን ተቋማት ብቻ የሚተው ሳይሆን አመራሩ ተቀናጅቶ ሊመራው የሚገባ ተግባር መሆኑንም አቶ ጃንጥራር አሳስበዋል።
የሰላምና የጸጥታ ጉዳይ ተቋሙ ቢመራውም ሰላምና ጸጥታ ላይ አመራሩ ፖሊስ ይህን ስላላደረገ፣ ደንብ ይህን ስላላደረገ ብቻ በሚባል የሚተው ስራ አይደለም። ይሄ leadership ሊመራቸው የሚገቡ ስራዎች ናቸው። ሰላምና ጸጥታ ስራ በአንድ event ላይ በተከሰተ ግጭት የሚለካ አይደለም። ከዛ ባሻገር ምንድን ነው ያለው ነገር የሚል ዝርዝር proactive ሆኖ ለመምራት የሚያስችሉ ሁኔታዎች መኖር መቻል አለባቸው።
የየተቋማቱ አመራሮችም በተቀመጠው አቅጣጫ መሰረት እቅዳቸውን በመከለስ በቀጣይ ወራት ወደ ኋላ የቀሩ ግቦችን በተሻለ ሁኔታ ለማሳካት እንደሚሰሩ ተናግረዋል።